ሰላም ዳኒ።
ሰላም ያብስራ።
እንግዲህ በዛሬው ወቅታዊ ውይይታችን የምናተኩረው ህወሀት በተሰኘው ፖለቲካዊ ድርጅት መሀል ስለተፈጠረው ነገር ነው። እንደሚታወቀው በጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳና በህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል መካከል የሚገኙ ሁለት ቡድኖች ተከፍለው የተለያዩ ጠቅላላ ጉባኤዎችን እያደረጉ ነው። አንደኛው ሌላኛውን በመግለጫም እየተወጋገዙ ነው የሚገኘው። እንዲያውም ዶክተር ደብረጽዮን የሚመሩት ህወሀት የሚለው ቡድን የነ ጌታቸውን ቡድን ህወሀት በሚል ስም እንዳይጠቀሙ ከዛሬ ጀምሮ አግጃለሁ የሚል መግለጫ እስከ መስጠት ደርሷል። እና እነዚህ ሹክቻዎች ምን ይገልጻሉ? ቀጣይስ ወደ ምን ሊያመሩን ይችላሉ የሚለው ነው።
እንግዲህ አብስራ፣ የኢትዮጵያን ፖለቲካ በተለይም ደግሞ የኢትዮጵያ ዘመናዊ ታሪክ ከጀመረበት ወደዚህ ስትመለከተው ትግራይ ውስጥ የሚከሰቱ ማናቸውም ክስተቶች በመሀል ሀገር ፖለቲካ ላይ የራሳቸው የሆነ ትልቅ ተጽዕኖን አሳርፈው ያልፋሉ። ስለዚህ ትግራይን geographically ከመሀል ሀገሩ ጋር ስታስተያየው periphery ነው አይደለ? ወደ ሰሜን አካባቢ ነው። ግን ተጽዕኖ politically እንደዛ አይደለም፣ periphery አይደለም፣ center ነው። ስለዚህ ትግራይ ውስጥ የሚፈጠር ማንኛውም ነገር በመሀል ሀገር ፖለቲካ ላይ የራሱ የሆነ ተጽዕኖ ይኖረዋል። ይህንን ደግሞ ባለፉት ዓመታት ተመልክተናል። ስለዚህ ይህንን ይዘን ነው ትልቁን ትግራይ ውስጥ የሚፈጠረውን ነገር የትግራይ ክልል ጉዳይ ብቻ ነው or ደግሞ የ TPLF ጉዳይ ብቻ ነው ብለህ የምትተወው ነገር አይደለም። ሁል ጊዜ የራሱ implication፣ የራሱ ተጽዕኖ በመሀል ሀገር ፖለቲካ ላይ ይኖረዋል። ለምሳሌ አሁን ላይ የተፈጠረውን በ TPLF ውስጥ የተፈጠረውን ነገር ስንመለከት ብዙ ጊዜ ተወርቶለታል አይደል? በሁለት ጎራ ተፈጥሯል። በግልጽ እንደታየው አንደኛው በዶክተር ደብረጽዮንና በሳቸው በሚመሩት በዋና ሊቀመንበሩና በምክትል ሊቀመንበሩ መካከል ነው። ይህንን ደግሞ ባለፈው ሳምንት በግልጽ ተመልክተነዋል። ለምሳሌ ዶክተር ደብረጽዮን የህወሀትን ጉባኤ ብለው ጠርተው ስብሰባ አድርገው ውሳኔዎችን ወስነው ወጥተዋል። እነሱ ያንን እያደረጉ እያለ የነ ጌታቸው ረዳ ቡድን ደግሞ የራሱ የሆነ የምሁራንን ውይይት አድርጎ ነበር። አሁን እዚች ጋር ሁለት ነገሮችን ትመለከታለህ። የነ ዶክተር ደብረጽዮን ቡድን እንዴት አድርገን እነዚህን ሰዎች እናስወጣ፣ እንዴት አድርገን ቀጣዩን ነገር እናንትን እንበል፣ ስለ ጉባኤ ነበር የሚያወራው። ይሄኛው የነ ጌታቸው ረዳ ቡድን ግን ሲወያይ የነበረው ስለ ትግራይ ህዝብ ምናምን ነገር ነውና እዛች ጋር በግልጽ ማን ምኑ ጋር ነው የሚለውን ነገር ያሳያል። ምሁራኖቹ ናቸው። የምሁራኖች ተወካዮች ከዶክተር ደብረጽዮንም እዛ መድረኩ ላይ እነ ጀነራል ጻድቃን፣ እነ ጌታቸው እንዲሁም ደግሞ የዲያስፖራውን እና የትግራይ ምሁራን ማህበርን ወክለው እዛ ቦታ ላይ የተገኙ ሰዎች ነበሩ። በተቃራኒው የነ ዶክተር ደብረጽዮን ቡድን ደግሞ ሲያደርገው የነበረውን ነገር ተመልክተናል። So እዚች ጋር የሁለቱ ቡድን እንቅስቃሴ ምን ላይ ትኩረት ያደርጋል የሚለውን ነገር ተመልክተናል። ከዛ በኋላ ከወጡ በኋላ የተሰጡት መግለጫዎች ግን እጅግ በጣም ወሳኞች ናቸው ብዬ አስባለሁ። Personally ለምሳሌ የነ ዶክተር ደብረጽዮን ቡድን ወጥቶ ያለው ነገር ምንድን ነው? አንደኛ፣ ከአሁን በኋላ እነዚህ ሰዎች፣ እነ ጌታቸው ረዳ የማዕከላዊ ኮሚቴ አባል የነበሩ ሰዎች ተራ አባል ሆነዋል። ስለዚህ ምን አይሉ በህወሀት ስም መንቀሳቀስ አይችሉም የሚል መግለጫ ወጣ። ይሄ ደግሞ ትልቅ implication ይኖረዋል። ለምንድን ነው ትልቅ implication የሚኖረው? ጊዜያዊ መንግስቱን ከመሰረቱት አጠቃላይ ተዋቶ አይደል ፕሪቶሪያው ስምምነት መሰረት ጊዜያዊ መንግስቱ የተመሰረተው፣ ከዛ ውስጥ 51% ከ50% በላይ የሚሆነው የህወሀት ወንበር ነው። የህወሀት ሰዎች ናቸው እዛ ያዙ። ስለዚህ የነ ዶክተር ደብረጽዮን ቡድን አሁን ጊዜያዊ አስተዳደሩ ምን እያለው ነው? እነ ጌታቸው ረዳ ወደ ተራ አባልነት ከወረዱና በህወሀት ስም ምንም ነገር ማድረግ አይችሉም ካለ እነ
ይሄኛው መንግስት አልቀበልም ነው። ይሄ ምንድነው? ጊዜያዊ አስተዳደሩን
ጊዜያዊ አስተዳደሩን አልቀበልም ነው። ይሄ ትልቅ እንትን አለው። ሁለተኛው በነ ጌታቸው በኩል የተሰጠውን መግለጫ ደግሞ ስትመለከተው ማለት ምንም ነገር እንትን አይልም፣ ጊዜ ተሰጥቶናል። በፕሪቶሪያ ስምምነት መሰረት የተቀመጥነው የተቀመጡ አንድ ሁለት ሶስት ተብለው ተቆጥሮ የተሰጡ ነገሮች አሉ። እነሱን ካሳካም በኋላ እንወርዳለን የሚል ነገር አለ። ስለዚህ በነጌታቸው በኩል በጣም አስፈላጊው ነገር ጌታቸው ከተናገሩት ንግግር በጣም ትኩረት የሚስበው አንደኛ የውጭ ኃይሎችን ተማምነው ነው የሚሉት። እንግዲህ ባለፉት ዘመናት እነዚህ የውጭ ኃይሎች እነማን ናቸው ብለን ስንል በትግራይ ልሂቃን በተለይም ደግሞ በ TPLF ሰዎች የሚሰጡት ሁለት የውጭ ኃይሎች በሚል ነገር ይገለጻሉ። አንደኛው ከኢትዮጵያ ውጭ ያሉ ኃይሎች በተለይም ደግሞ የኤርትራ መንግስት ነው። ሁለተኛው የውጭ ኃይል ከትግራይ ውጭ ያሉ የውጭ ኃይሎች ብለው ነበር ላለፉት ጊዜያቶች ሲናገሩ የነበሩት ማለት ነው። ስለዚህ የ TPLF ሰዎች ሁለቱን definition ይዘን የውጭ ኃይሎች እነማን ናቸው የሚለውን ነገር በዚህ መልኩ ይቀመጣል። የትግራይ የጸጥታ ኃይሎች ደግሞ ብሎ ተናግሯል ጌታቸው። እንደዚህ የትግራይ የጸጥታ ኃይሎች ለማንም ቡድን ጥቅም መከበር ሲሉ ራሳቸውን ምናምን ነገር የሚል ነገር፣ የትግራይ የጸጥታ ኃይሎች አሁን የ DDR process ውስጥ አይደለ የትግራይ TDF ወደ DDR process ውስጥ ነው ያለው እና በዛ DDR መሰረት አሁንም ድረስ ትጥቅ ያልፈታ ወይም ደግሞ በረሃ ላይ የተቀመጠ የ DDR እንትን ውስጥ ለመግባት፣ ወደ ካምፕ ለመግባት፣ በዛ process ለማለፍ እየጠበቀ ያለ ቡድን አለ። ስለዚህ እነሱ ናቸው አሁን የጸጥታ ኃይል ብሎ የገለጻቸው ወደ ፖሊስ፣ ወደ መከላከያ፣ በኋላ ላይ ወደ ልዩ ኃይል ምናምን ነው የትግራይ ክልል ፖሊስ ምናምን የሚገቡ ናቸው። ከዛ በኋላ እንደ ሁኔታው ከ DDR ኡ በኋላ ወዴት ይሄዳሉ የሚለውን ነገር በዛ በ process ኡ የሚወሰን ነው።
እዚች ጋር ዳኒ፣ DDR የሚለውን ግልጽ ብታደርግ።
DDR ማለት ይሄ የተሃድሶ ማለት ተሃድሶ ኮሚሽን የሚሰራው ስራ ነው። Demobilize፣ disarm እና reintegration ማለት ነው። እነዚህ ሶስቱ ናቸው DDR የሚደረጉት። Disarm ተደርገዋል። መሳሪያ በፕሪቶሪያው ስምምነት መሳሪያ አስረክበዋል። ግን demobilize አልተደረጉም። እነዚህ ወታደሮች ከዚህ በፊት ጦርነት ውስጥ፣ ግጭት ውስጥ የነበሩት ልጆች፣ ወጣቶች ገና demobilize አልተደረጉም። እሱ process አሁን እየተሰራ ነው። የተሃድሶ ኮሚሽን እየሰራ ያለው ስራ ነው። አሁን በዛ process ውስጥ ያሉት ልጆች ስላሉት አሁን ለሚፈጠረው ነገር እጅ አትሁኑ፣ ዱላ አትሁኑ፣ ለማንም ቡድን ጥቅም መከበር እጃችሁን እንዳታስገቡ የሚል ነገር። አሁን ሁለት ነገር አለ እዚች ጋር። አንድ የነ ዶክተር ደብረጽዮን ቡድን ያለው ከአሁን በኋላ በ TPLF ስም መንቀሳቀስ አትችሉም የሚል ነገር ተናግሯል። ስለዚህ በ TPLF እነ ደብረጽዮን በሚመሩት ቡድን እይታ የነጌታቸው ቡድን እንትን የለውም ማለት ነው፣ ተቀባይነት የለውም ነው።
ተቀባይነት የለውም።
ነገር ግን ደግሞ መርሳት የሌለብህ በፕሪቶሪያው ስምምነትም ሆነ አሁን ላይ ባለው ሁኔታ ምርጫ ቦርድ ከቀናት በፊት የሰጠው መግለጫ አለ። ስለዚህ ምንድን ነው ምርጫ ቦርድ ያለው? የ TPLF ጉባኤ የሚወስነው ውሳኔ በሙሉ ምን የለውም፣ ተቀባይነት የለውም።
ተቀባይነት የለውም።
ስለዚህ ድምፁ still በፌዴራል መንግስቱ ተቋማት በተለይ ደግሞ በምርጫ ቦርድ እይታ መሰረት አሁንም ድረስ እነጌታቸው power ኣቸው ተቀባይነት አለው ማለት ነው። እንትን የሌለው ማን ነው? የነ ደብረ ጽዮን ውሳኔ ነው ማለት ነው። አሁን እዚች ጋር ቀጥሎ ምን ይሆናል የሚለው ነገር ነው ወሳኙ። ቀጥሎ የሚሆነው ነገር የሚወሰነው ሁለቱ ቡድኖች በሚወስዱት እርምጃ ነው። በተለይም የነ ዶክተር ደብረጽዮን ቡድን የወሰንኩትን ውሳኔ ወደ ማስፈጸም እገባለሁ የሚል ከሆነና እንደተባለውም በነጌታቸው በኩል እነማን ናቸው የሚለውን ነገር እስካሁን በግልጽ ስላልተነገረ እነዛ የውጭና የጸጥታ ኃይሎቹ ረድተውት እርምጃ የሚወስድ ከሆነ ምናልባት የፌዴራል መንግስቱም እርምጃ ሊወስድ ይችላል። ምክንያቱም
ከራሱ ጋር እንደ መቃረን፣ ከፌዴራል መንግስት ጋር እንደ መጋጨት
ከፌዴራል መንግስቱ ጋር፣ ምክንያቱም በፕሪቶሪያው ስምምነት መሰረት የነ ደብረጽዮን ቡድን ውሳኔው በምርጫ ቦርድ ውሳኔ መሰረት የነ ደብረጽዮን ቡድን የሚያደርገው ነገር ተቀባይነት የለውም ማለት። ስለዚህ በፕሪቶሪያው ስምምነትና በፕሪቶሪያው ስምምነትን ተከትሎ በተቋቋመው የጊዜያዊ አስተዳደሩ እይታ መሰረት ፌዴራል መንግስቱ የሚቀበለው እነ ዶክተር ጌታቸው ነው። ስለዚህ እነ ደብረጽዮን እርምጃ ከወሰዱ ጸቡ ወዴት ይመጣል ማለት ነው? ወደ መሀል ሀገር ቅድም እንዳልኩ ሊመጣ ይችላል።
ጠቅላይ ሚኒስትሩም ከዚህም በፊት እንዳሉት ዳግም መልሰን ወደ ጦርነት ልንገባ እንችላለን እንዳሉት ነው።
አዎ ያሉን አዎ። ስለዚህ አስቸጋሪ ነገር ነው። አሁን የምንመለከተው የነ ደብረጽዮን ቡድን እነ ጌታቸው ረዳ እኮ ያሉት ምንድን ነው? ጉባኤውን ማስቆም እንችል ነበር፣ ነገር ግን ሰላሙን ላለማወክ ምንም ነገር እንደማያመጡ ስለምናውቅ ተው ነው አለ። ስለዚህ ቀጥሎ ምን ይወሰዳል የሚለው ነገር የነ ደብረጽዮን ቡድን እርምጃ የሚወስድ ከሆነና ያንን የህወሓትን ውስጥ የበላይነት ይዘው በህወሓት ስም ጊዜያዊ አስተዳደሩት ያሉ ሰዎች ይውረዱልኝ ወይ ደግሞ እነሱ ይነሱ ከእንደገና ሌላ ሰው ሌላ ተወካይ አስገባለሁ ብሎ እርምጃ የሚወስድ ከሆነ ያ እርምጃ ለትግራይ የማይጠቅምም ለኢትዮጵያ የማይጠቅምም ትልቅ ተጽዕኖ ይኖረዋል ማለት ነው።
የዳግም ግጭት ስጋት አለብን።
ቅድም እንዳልኩ ነው፣ ይሄው የግጭት ስጋቱ የሚወሰነው ቀጣይ ቀናቶች ውስጥ በሁለቱ ኃይሎች መካከል በሚወሰደው እርምጃ ነው። ነገር ግን እኔ በግሌ ብትጠይቀኝ አሁን ላይ ትግራይ ላይ ካለው ነገር አንጻር ማለት ህዝቡ ጦርነትን የመሸከም ግጭትን የመሸከም አቅም የለው። ስለዚህ እነዚህ ሰዎች መልህ TPLF ረዥም ዓመት ያለው ፓርቲ ነው አይደለ? ብዙ ነገሮችን አሳልፏል። ከዚህ በፊት እኮ በተመሳሳይ እንደዚህ አይነት ነገር ተከስቶበታል። ነገር ግን ከዚህ በፊት በመለስ ዘመን 1991 ላይ የተከሰተው ነገር ዛሬ ላይ ካለው ነገር ጋር ተመሳሳይ አይደለም። Condition ኑ ተመሳሳይ አይደለም። Environment ኡ ብዙ ነገሮች አያመሳስሉትም። ስለዚህ በቀላሉ አልፎ የምትሄደው ነገር አይደለም። አሁን ላይ ብዙ ነገሮች የተቀየሩ ነገሮች አሉ። So ካለፉት በተለይ ደግሞ የትግራይ ህዝብ ካሳለፋቸው 2ና 3 4 ዓመታት ወደኋላ ተመልሰህ አሁንም ያንን የመሸከም አቅም የለውም። ስለዚህ ወደ ግጭት እናመራለን የሚል ስጋቱን ዝቅ የሚል ይመስለኛል እኔ። ነገር ግን ፖለቲካዊ ፍጥጫው ይበልጥ ይከራል። የትግራይ ክልል የሲቪክ ማህበራት፣ ምሁራኖች፣ ዲያስፖራ ብዙ ሙከራ እንዳደረጉ ከተለያዩ ምንጮች ሰምተናል። ነገር ግን አልተሳካላቸውም። አሁን ትልቁ ውሳኔ የሚወሰነው በሁለቱ ቡድን ምን አይነት እርምጃ ይወስዳሉ የሚለውን ነገር እሱን የምንመለከተው ነው። ግን ካለውን ነገር አንጻር ሁለቱም ግጭትን ይመርጣሉ ብዬ አላስብም።
እንደ ትግራይ ክልልና ሕዝብ ብቻ ሳይሆን እንደ ሀገርም ጦርነትን የመሸከም አቅሙም ፍላጎቱም
እንደ ሀገርም አያስፈልግም። ማለት ነገሮችን ምን መሰለ፣ አሁን ላይ ባለፉት 2ና 3 ዓመታት ተመልክተነዋል አይደል? የጦርነትን ትርፍ አይተነዋል። አሁን ላይ ትግራይ ያለችበትን ነገር ወደኋላ ተመልሰህ ስትመለከት ብዙ ኪሳራዎች ደርሰዋል። ያንን ድጋሚ ኪሳራ ውስጥ ለመግባት አሁንም እንትን የሚባል አይመስለኝም። ስለዚህ የትግራይ ህዝብ፣ የትግራይ ምሁራን፣ የትግራይ ልሂቃን እዚህ ጉዳይ ላይ ቁጭ ብለው መነጋገር፣ መወያየት፣ እንትኑን መፈታት አለበት። TPLF ውስጥ የተፈጠረው ግጭት ቅድም እንዳልኩ ወደ መሀል ሀገር ይዞ ስለሚመጣ የትግራይን ህዝብ ወይ ደግሞ ትግራይ ላይ ያሉ ህዝቦችን ብቻ ሳይሆን እኔና አንተ ህይወት ላይም ትልቅ ተጽዕኖውን ይዞ ይመጣል። ስለዚህ እንደ ሀገር ታስቦ ይሄ ነገር በወደ ሰፊነት ፌዴራል መንግስቱም እዚች ጋር የራሱን role መጫወት ያለበት ይመስለኛል። ነገሮችን በማብረድ፣ ነገሮችን በማረጋጋት እና ነገሮችን እንትን በማለት መልኩ በአካሄድ ላይ ተሳትፎ ማድረግ አለበት ብዬ አምናለሁና ትልቁ መፍትሄ አሁንም ቁጭ ብለው ቢነጋገሩ ነው። ያ ካልሆነ ግን መጥፎ ነገር ሊከሰት ይችላል።
እንግዲህ ግጭቶቹ ተፈተው በጭላንጭል መልክ ያየ ነው ተስፋ እየሰጠን ያለው ሰላም በሰፊው እንደሚቀጥል ተስፋ እናደርጋለን። ከዚሁ ጉዳይ ጋር በተያያዘ ሌሎች ጉዳዮች ሲኖሩ፣ አዳዲስ መረጃዎች ሲኖሩ ዳግም ለውይይት እንቀመጣለን። ለዛሬው ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ ያብስራ።